ሰውን እገላለሁ።
ነፃነት።
አይዞሽ፣ ከዚህ በኋላ አልተውሽ። እመኝ፣ ፈጣሪ ብዙ ነገር ሰጥቶ ነጥቆኛል። ተስፋ በቆረጥኩ ሰዓት ደግሞ አንቺን እጄ ውስጥ አስገባልኝ። ድጋሚ
ጋር ላውራ? ከማን ጋር ልጫወት?
ለምንድን እንዳትወጪ የሚከለክልሽ?
የኔ ብቻ ነሽ ነው የሚለው። እና አንድ ቀን ባጥር ወጣሁ። የሚያወራኝ ሰው ብቻ ነበረ የምፈልገው። ባጥር ስወጣ ወደቅኩ እና ያነሳኝ አንድ ቃሪያ የሚያዞር ልጅ ነበረ። ምን ልርዳሽ ሲለኝ ምንም በቃ እንድታወራኝ ብቻ ነበር የምፈልገው አልኩት።
እና
ቅድስቴ ከስር ተለቀቀች። በጣም ደስ የሚል ነው። ሁለተኛ ደግሞ ማህሌትን በእርግጫ አለቻት። ጀግናዋ ዳጣ ማለት ነው። እጇን እንደዛ ታስራ ከጠረጴዛ ከወንበሩ ላይ በእርግጫ ብላ ለመውጣት ሞክራለች። ይምኪን ያገኛት ይሆን? ያ ማን ነው ስሙ? ዝና ነው። አያገኛትም። ምክንያቱም ኤፍራታ ተከታታያቸውና ሞገስና ብሩክን ያሉበትን መስመር ሳያዩሽ ተከታይ ስላላት እሷን ተከትሎ ሂዷል። ስለዚህ ዳጣ ታመልጣለች በሚል ሀሳብ እንሰጣለን ማለት ነው። ከእይታው አንጻር እንግዲህ አሁን ላይ ምሳሌ በጣም እንትን እያለ ነው። ምክንያቱም ኤፍራታም ደግሞ ቤታቸውን ሰፈራቸውን አየቻቸው። በዚህም የተነሳ ደውላ ተናገረች። ተከታታያቸው ብሎም አቶ ዝና ነገራት። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ምሳሌ ክፍል 51 ተለቀቀ። ወደ 50 ስንመለከት እንግዲህ ማነች ማለት እንትናን እያስፈራራች ነበረ ያለቀ ማለት ነው በሰዓቱ ያንን እንትን እያለ በዚህም የተነሳ እንግዲህ እሷን ልታርዳት ስኪን ይዛ እየታገሉ ሳለ እንደዚህ ገፍትራ ስትጥላት ልታመልጥ ስትል አቶ ዝና ደረሰባት። ከበር ከፍቶ ሲመጣ መለጠ ስንል መጥቶባታል። በዚህም የተነሳ እንግዲህ እየፈራችና እየደነገጠች ዝና ሁሉንም የሚያስፈራራው በጉራም በምንም የተቸለው ማለት ነው። የዝናስ ጉራ በዛ ለቅጥ የሞገስ ፍርሃት ይሻላል ከዝና ጉራስ ማለት ነው። ወይኔ ጉዴ! በዚህም የተነሳ እንግዲህ ዝና ጎረር ጎረር እያለ ወደ ልትገለኝ እኮ ነበረ እንደዚህ ስትለው፣ አዎ ልገላት አይደለም ልትገሊያት አለች ሲላት፣ ደሜን እከፍላለሁ፣ ደሜን አፍስሳለሁ፣ ደሟን አፈሰዋለሁ እያለች ማለትም ስኪኗን ይዛ ከእሷ ጋር ቆማ ነበረ። ደም እዚህ ቤት ውስጥ እኮ የኔ ነው ምንድን ብለሽ ነው እንትን የምትይ ይላታል። ልትገል ነበር እያለች ማነች ዳጣ ስትነግረው ነበረ ለዝና ማለት ነው። ዝና ጎርር እያለ ማለት ነው እዚህ ላይ የሚያሳየውና በዚህም የተነሳ እንግዲህ ዝና ሂጂ ውጭ በማለት ማሌትን አስወጥቶ ቁጭ በይ በማለት በጥፊ መታታል። ዳጣን ያሉበትን ቤት ታውቂያለሽ፣ በደንብ በመርምራት ምንም ስራ ቢሆን ብሩክ እሷን ሳያማክር አንዲትም ነገር አይሰራ እያለች እሷንም ታጋፍጣታለች። በዚህም የተነሳ እንግዲህ ሴት ላይ ዝም ብሎ የሚማታውና የሚመታው የሆነው ዝና ዳጣን በጥፊ እየተማታ ይጠይቃታል። እሷን ብሞት አላየሁልም እባክህን እያለችው ነበረ። ጀግና ናት። አንዳንድም ደግሞ ስትናገር እንደው ማለት ነው። በዚህም የተነሳ እንግዲህ እሱን ይሄንን በምትለው ሰዓት እሱ በርበሬ እሳት ላይ ከሰል ላይ በርበሬ አድርጎ ነይ ታጠኝ ብሎ እውነት ለመናገር እንደው ምሳሌ ጥሩ አስተማሪ ሆኖ ሳለ አሁን ላይ ግን በጣም እየደበረ ነው እንደኔ ማለት ነው። ምክንያቱም አንዴ በቃ አንዱን በጣም ተደጋገመ። ለምሳሌ ሀሳብ እንደመስጠት ማለት ነው። ምሳሌ እንድትታከም ብዙ ጥረት እያደረጉ ነው። የሰዎችን ክፋት ሁልጊዜ ግን ክፋትን ነው። ይሄ እንግዲህ የሚመጣው ትውልድ ምን ይማራል ከዚህ ከሚያየው ፊልም ከምትሉት ሁሉም ፊልም the same። በእውነት አንዳንዴ ጥሩ ነገር ቢሰሩ እነዚህ ፊልም ሰሪዎች፣ ምክንያቱም አንድ ሰው ከሚያየው ስልክ ከሚያየው ነገር ነው አደለ? አእምሯቸው ውስጥ ምንም የሰዎችን ክፋት ነው ጨርሶ የሚሰራው ፊልም። ከተከታተላችሁት ሁሉም በክፋት የታጠረ ሁሉም ነገር እንትን ያለ ነው እና እዚህ ላይ እንደ ሀሳብ ዝም ብዬ ሳምመለከተው ስሰጥ ጥሩ ነገር አስተማሪ ለሚመጣው ትውልድ ጥሩ ነገር ይገነባል፣ ይቀርጻል የሚለው አሁን ከሌሎቹ ከነጮች ተማሩ ማለት ነው። እና በጣም ሁሉም ክፋን ነው። ነገ ደግሞ የሚመጣው ትውልድ ሰውን መግደል ሰውን እንዴት አድርጎ እንትን እንደማለት የሚያሳይ ነው። አሁን እዚህ ጋር ማህሌት ስኪን ይዛ እሱ ራሱ በበርበሬ አይኗን ሲያጥን እንደዛ አስሮ ወንጀልን ነው እየሰሩ ያሉት ማለት ነው። ሰው ስለዚህ በዚህ ላይ እስኪ እናንተ ሀሳብ ስጡ ማለት ነው። ምክንያቱም ሁሉም ፊልም ጥሩ ሆኖ አስተማሪ ሆኖ ሳለ ግን የሚያስተምረው በጣም ወንጀል እየተስፋፋ ነው። እኛ ለምናየው ወይም እንትኑ ለእነሱ እየሰሩት ላይሆን ይችላል። ነገር ግን አንድ ሰው ከሚያዩና ከሚማረው ነው አደለ ይዞ የሚሄደው። ስለዚህ እንደኔ ሀሳብ ሁሉም እንደዛ አይነት ነው የሚሰሩት ማለት ነው። እና ነገ የሚተካው ትውልድ ይሄንን ሰዎችን ለማጥፋት እንጂ ሰዎችን ወደ ጥሩ ነገር ለመመለስ የሚያደርጉት ነገር የለም ማለት ነው። እንዴት አድርገን ሰዎችን እናጥምድ፣ ሰዎችን እንዴት አድርገን እንቅጣ ብለው አሁን እንግዲህ ዝና ሰላይ በርበሬ እያጠናት ነው። እሷም ደግሞ ስኪን ይዛ እሷን ለመግደል እንደዚህ ፊት ለፊት እንትን እያለች ነው። የእንግዳ ፊልምን ራሱ ብታዩት በእውነት ካለ ርዕሴ ያመጣሁት ምሳሌ ሆኖ ሳለ ሀሳብ ሰጠውበት ማለት ነው። ሁሉም በእንትን ላይ የተመሰረተ ነው ማለት ነው። እና አንዳንድ ፊልም ስትሰሩ የሆነ ለሚመጣው ትውልድ አስቡ ማለት ነው። ለእኛ ልጆች ሰምታቸዋል። እንግዲህ ወደ ዝና ስንመጣ ዝና በጥፊ እየተማታ ዳጣን እያስፈራራት ነው። ዳጣም ግን በሞትም እኔ አላየሁም፣ እኔ ጎዳና ነው ያደርኩትም የኖርኩትም፣ ስለዚህ እኔ ስለነሱ ሲሄዱም ሲኖሩም የት እንዳሉም ያንተን ሚስት አላየሁም ትለዋለች። ባይታውቃለህ በባለፈ ጊዜ ሁሉንም ነገር ነግሬሃለሁ፣ ስለዚህ አላየሁም ብትለውም ጥፍርሽን እቆርጣለሁ ብሎ እንግዲህ መቀሱን ይዞ በርበሬውን ካጠነ ከዚህም የከፋ እያለችው ነበረ እና እዚህ ላይ ይሄንን ሲላት በነበረ ጊዜ እሱም ልትነግረው ፈቃደኛ አይደለችም። በመሀል ግን ኤፍራታ ወደ እንትና ጋ ትደውላለች። ማነው ወደ ማህሌት ጋ ስትወጣ ታያቸዋለች። እነሱን ስታይ ሞገስና ብሩክ እየተጨቃጨቁ እኔ ይደውልና እሄዳለሁ እንደዚህ ቢልም አይ እኔ ግን አሳልፌ ለዛ ላውሬ አልሰጣትም። እሷም ግን ሁለተኛ እሱ ቤት ከሄድኩኝ ወይ ህይወቴን አታገኝም እሞታለሁ፣ ወይ እሱ ራሴን አጠፋለሁ፣ ወይንም ደግሞ እሱ ይገለኛል በማለት ብላኛለች። ስለዚህ እኔ ደግሞ ይህን ነገር ማድረግ አልችልም፣ ይህን መልሼ መስጠት አልችልም እያለ ነበረ ሲላት ስትለው የነበረችው ማለት ነው። እሱም ይህንን ቢላት ቃል ተገባብተዋል። ምክንያቱም ሁለተኛ በዛ አይነት ነገር አትሄጂም ይዤሽ እጠፋለሁ ብሏታልና ይህን ነገር እያሉ ሳለ እንግዲህ ብሩክም ቀኑ ስለደረሰ ለመፈታቱም ደግሞ እሺ የሚል ነገር ሰጥቷል። ማነው ስሙ ዝና። እሷም እንግዲህ አሁን ላይ ያሉበት ነገር እሷን ሚስቴን ከመለሳችሁ ስላለ ግን እሷ ሁሉንም ነገር እንትን ስላለ አልነገረቻትም እንጂ ማነች ዳጣ ቤት የመጣሁት ለምንድን ነው እያለቻትን እንጃ ምናምን እያለቻት ነበረ። ግን እኔ አልሄድም መልሼ ስትላት እንዴ እንደው መሄድ መሄድ ስትላት አዎ ብላት ነበረ። ወደ ኋላ part ካስታወሳችሁ ማለት ነው። እንግዲህ ይህን እያለች ነበረ እንትን ስትል የነበረው እንግዲህ ብሩክም ማን ነው እሷም ሁሉንም የታሪኩን ነግረዋለች። የሆነ ቃሪያ ሰው ናፈቀኝ ከፎቅ ላይ ወድቄ እሷ ሁኜ እንትን እያልኩ ነበር፣ ነገር ግን ሁለታችንንም ይዞ ሄዶ ቃሪያ እያስበላ ደበደበን ብላ ስትል ነበረ። በዚህም የተነሳ እሱም ይሄን እየሰማ በቃ እያዘነ ነበረ። ለአንተ ብዬ የከፈልኩት መስዋዕትነት ነው እያለ እሱም እንግዲህ እንዴት አድርጎ ጓደኛውንም ያውቃልና ብሩክንም ሁሉንም ነገር ነገረው። እንዴ በሌላ ጊዜ እንደዚህ ታደርጋታለህ እናወጣታለን እያለ ነበር። እኔ ብሩኬ ብዙ ነገር ላንተ አጥቻለሁ፣ ነገር ግን እሷን ደግሞ ከራሴ በላይ ነው የምወዳት። ስለዚህ እዛ ሄዳ እንደዚህ እያለችኝ መሞት እንድትሞት አልፈቅድም፣ መቼም እንደማትቆጣኝ አምናለሁ በማለት ተነስቶ ትሄዳል። ብሩክም ጭንቀት ውስጥ ይገባል ማለት ነው። በዚህም የተነሳ እንግዲህ ማን ነው ብሩክ ይህን ብሎ ትቶት ይሄዳል ሞገስም ማለት ነው። በዚህ የተነሳ እንግዲህ እነሱም ትጨቃጨቁም ሁሉንም ነገር ተከታያቸው ስለተባለች እንትናም እየተከተለች ነበር። እሱም ወጥቶ ሄዷል። እሷን ሲያስፈራራ ቆይቶ እሷን እየቀጠቀጠቻት ነው። ማነች ማሌት ዳጣን እየደበደበቻት ነበርና ዳጣ እጇንም እንትኗንም ከወንበር ላይ ስለታሰረች ነበረ እሷ ጋር እየተጨቃጨቀ ታውቂያለሽ፣ ደሜን ልክፈል እያለች የምታሳየው part ማለት ነው። በዚህም ጊዜ ሞገስም ወደ ማነች ሉላ ጋር በመሄድ ሁሉንም ነገር ትነግረዋለች። እሱም በቃ እያዘነ ሁሉንም ነገር እንትን ብሎ እኔ እወድሻለሁ እንደምወደኝ አውቃለሁ ሁሉንም እያለ ያወራሉ። ስለ ሁሉም ነገረችው። በቃ እየተጸጸተም እየሰማትም ነበረ። በዚህም የተነሳ ንገረኝ ግን የመጣሁበትን ስትለው እኔን ለምን ነው ያመጣችኝ ስትል እኔ እንደውም አውቄዋለሁኝ ትለዋለች። ነገረችሽ ዳጣ ይላታል። ዳጣ አልነገረችኝም፣ ሁሉንም ነገር ከወደድከኝ ንገረኝ ስትለው ይነግራታል። እንደዛ ነበረ ምሳሌና ንብረቱንም ስላስያዘችበት ለዛ ነበረ መደራደሪያ እኔን አመጣችሁኝ። በቃ እኔ እኮ ሃይማኖት ብትሆንም ጓደኛዬ ናት። ይሄ ሶስት ሰው ህይወት ከሚጠፋ የኔ ህይወት ይውጥፋ፣ ምስኪኗ ቅድስትም ትውጣ እያለች ነበረ። እሷ ራሷን ለማሳለፍ የነበረ ይሁን ይሄን ችያ አልናገርም ራስ እንግዲህ ነገራት እያለው ነበር እና እሷም ምንም አትሄጂም እያላት ነበር። አይ ሶስት ሰው ህይወትማ መጥፋት የለበትም እያለች ነበረ። ራሷን እኔ ብጠፋ ይሻላል እያለች ሁሉንም ስትነግረው እሱም አልተቀበላትም። ራስህ ሂደህ ንገራት፣ እሷም አውቃለች ማን እንደነገራት ሳይሆን ራሱ አውቃለች ብሎ ለብሩኬ ይነግረዋል። አንተው ንገራት ብሎ ብሩክ እኔ አይን እያየ ሂጅም አልላት ሂድና አንተው ንገራት ይለዋል ብሩክን። ብሩክም ሀሳብ ውስጥ ይሆናል። ልጁን ሄዶ ያመጣና ልጁን በማምጣት የት ናት ዳጣ አባቴ ወድሃለሁ በማለት አባቷን እንትን እያለ ዳጣስ ቅድስቴስ እያለ ቅድስቴ ትመጣለች፣ ተረጋጊ፣ እኔ አባትሻለሁ አደል እያለ ነበረ። እንዴ እሷም እኮ አንተ ሳትኖር እማዬ ነው ምላት በይኝ ብላኛለች ስል አይ እማዬ አይደለም ዞሮ እንትን በይ ያላት ነበረ። በዚህም የተነሳ ቅድስቴን አምጣልኝ እያለችው ነበረ። እሷም እንግዲህ እያለች ዳጣም እዛው ሆና ሳለ ማህሌት እያሰቃየቻት ማህሌት ስትል ልደበድባት ስትል ወስዳ በእርግጫ ብላት ከነ ወንበሯ ወደ በሩ ወጥታለች ማለት ነው። እንግዲህ ከፍታ ትወጣለች። ዝና አይደርስባትም ብዬ ነው የማስበው። ምክንያቱም ዝና ወደ እነ ብሩክ ጋር ኤፍራታ ተከታይ ተብላ ኤፍራታ እነሱን የሄዱበት እየተደበቀች ከኋላ እየተከተለ ነበረ። በዚህ የተነሳ አቅጣጫ location ያዥ እያላት ስለነበረ ወደ እነሱ ነው የሚመራው። እሷ ደግሞ ታመልጣለች። ማነች ዳጣ ታመልጣለች። እንግዲህ የሚፈታላት ውጭ ከወጣይ የሚፈታላት ታገኛለች ብዬ አስባለሁ። መስመር ላይ እና ሩጣ ትወጣለች የሚል ሀሳብ አለን። ለነበረን ቆይታ እናመሰግናለን። ቅድስትም ተለቃለች ማለት ነው። ያ ወደ ቅድስቴ ስንመጣ ቅድስቴ የፖሊስ ምርመራ ቢያደርግ አድርጎባት ሲጠይቃት ተኩሽ ቢላትም አልቻለም። ከዛ አንቺ እንዳልገደልሽ ይታወቃል ብሎ ሽጉጡን ሰጥቶ ቢስተን ቢላትም በቃ ውጪ ብሎ ለቋታል። አለቃውም ተናግሯል። ቅድስቴ ተለቃለች ማለት ነው። Bye።